የባሌ እናት ለልጇ ሌላ ሚስት አመጣችለት ይላል። ደሴ ያልተሸከመችው ታሪክ የለም፣ ያልያዘችው ጉድም የለም። አገባለሁ የሚል ሀሳብ አልነበረኝም። ምክንያቱም ድሃን ማን ይፈልጋል? ግን እግዜሩም አይጨክንም፣ ልቅም ያለች ቆንጆ አድርጎ ነው የሰራኝ። የሰፈራችን ወንዶች ተከናንቤ እንኳን ከትምህርት ቤት መውጫና መግቢያ ሰዓቴን ጠብቀው ለከፋቸውን ጣል ያደርጉብኛል። በየቀኑ አዳዲስ ለከፋ አያልቅባቸውም መቼስ። I think ቆይ ስለ ለከፋ በደንብ በኋላ አወራለሁ። Anyways አልወድም ለከፋ። ትምህርት እንኳን እንደ ነገሩ ነኝ፣ ግን እንደምንም 10 ደረስኩ። ከዛ በላይ ግን መግፋት አልቻልኩም። ምክንያቱም ኑሮ ከባድ ነው። ቤታችን ውስጥ ድህነት ጥርስ አወጣ። ስለዚህ አዲስ አበባ መጣሁ። አመጣጤ የቤት ሰራተኛ ለመሆን ነበር። ታዲያ በእግዚአብሔር እርዳታ የካፌ መስተንግዶ ስራ አግኝቼ መስራት ጀመርኩ። ብዙም አልቆየ። በልጅነቴ የጀመረኝ ለከፋ መሀል ከተማ ድረስ ተከትሎኝ ወንዱ ሁሉ አይደለም መሀል ከተማ ድረስ ተከትሎኝ የወንዱ ለከፋ ቀጥሏል። እኔም በቀልድ አድርጌ ለማለፍ እየሞከርኩ ለምን አንድ አፍታ ደሴ ደርሳችሁ አትመጡም? አንድ 10 አታጡም ብዬ እመልስላቸዋለሁ። ታዲያ አንድ ቀን የሆነ ለየት ያለ ስሜት እንዲሰማኝ ያደረገኝን ወንድ ለመጀመሪያ ጊዜ አስተናገድኩ። ሁሉም እሱን ለመግባባት የማይጥር የለም። ብቻ ምን አለፋችሁ አፈቀርኩት። ሁሌ እኛ ካፌ ሲመጣ ለምን እንደሆነ አላውቅም፣ ግን የፍቅር እንትን ላይ ጠቅጠቅ እያደረኩ አስቸገርኩ። የፍቅር እንትን ስትልኩ የሆነ የሚያስፈነዳድቀኝ ነገር አለ። Anyways ግን እሺ አፈቀርኩት። ሁሌ እኛ ካፌ ሲመጣ እኔ ነበርኩ ማስተናግደው። የእኔ ጠረጴዛ ባይሆን ራሱ ተንደርድሬ ሄጄ እታዘዘዋለሁ። ታሪኩን ለማሳጠር እንደዛ በፍቅር ክንፍ ያልኩለት ልጅ ዛሬ ላይ ባሌና የልጅ አባት ነው። በጣም ነው የምንዋደደው። ነገር ግን መቼም ፍቅር ውስጥ ፈተና አያጣውምና ከባድ ፈተና ውስጥ ነኝ። የባሌ እናት አትወደኝም። ሀብታችንን ልትበላ ነው ያገባችው ይቺ መተታም እያለች ታስወራብኛለች። አንድ ቀን እንዲያውም በግልጽ ነገረችኝ። ልጄን ፍቺው፣ የሀብታም ልጅ ሀብታም ነው ማግባት ያለበት አለችኝ። እየተናደድኩም ቢሆን ለምወደው ባሌና ለልጄ ስል ቻል አድርጌ መኖር ስላለብኝ ዝም እላለሁ። ይቺ ታምረኛ ሴትዮ ታዲያ በዚህ አላቆመችም። የቢዝነስ አጋራቸው የሆነችው ታዋቂ የቡና ነጋዴ ልጅ እቤት እየያዘቻት ትመጣለች። ለእንግድነት ብላ ሳይሆን ከሱ ጋር አስጀምራቸው የኔም ትዳር እንዲበተን ብላ ነው። ዛሬ ታዲያ ሁለቱም ወደ ቡና እርሻው ለሳምንት field በሚል ልካቸዋለች። ባሌ የታሰበለትን ግን እኔና ፈጣሪ ነው የምናውቀው። ቆይ እየሆነ ያለውን ለባሌ መናገር ነበረብኝ? ደግሞ ከገዛ እናቱ ጋር ቢጣላስ? ወይስ እኔ ራሴ ድምፄን አጥፍቼ ከዚህ ቤተሰብ ላምልጥ? ትለናለች። No፣ በጣም ከባድ ነው። ቢሆንም ግን ቀደም ብዬ ከዚህ በፊት እንደተናገርኩት እኛም ሀሳባችንን እናስቀምጣለን፣ እናንተም ሀሳባችሁን ታስቀምጣላችሁ። በእርግጠኝነት ደግሞ የሆነ መፍትሄ ላይ ደርሰሽ የተሻለ ታሪክ ትልኪልናለሽ ብዬ ተስፋ አደርጋለሁ። የመጀመሪያው መናገር የምፈልገው አገባለሁ የሚል ሀሳብ አልነበረኝም። ምክንያቱም ድሃን ማን ይፈልጋል ያልሽው ነገር በጣም ከነከነኝ። ለምን መሰላችሁ? ፍቅር ከመቼ ወዲህ ነው የሀብት ደረጃ ምናምን ማየት የጀመረው? ፍቅር ሀብታም፣ አሁን ወደ ምክር mode ልገባ ነው። ሀብታም፣ ድሃ፣ ታዋቂ፣ የማይታወቅ፣ TikToker ምናምን ብሎ መምረጥ ጀመረ ፍቅር። እንደዚህ ብላችሁ አታስቡ። እውነት መጥፎ አስተሳሰብ ነው ይሄ። ፍቅር በየትኛውም በኩል ትክክለኛ ፍቅር ከሆነ፣ እውነተኛ ፍቅር ከሆነ ማለት ነው። በእኔ አስተሳሰብ ያው ፍቅር ፈጣሪ ነው አይደል? ፍቅር እግዚአብሔር አይደለም? በእግዚአብሔር ፊት ሁሉም እኩል ነው። በፍቅር ፊትም ሁሉም እኩል ነው። ድሀ ሀብታም አይልም ብዬ ነው የማስበው። እኔ ስለከነከነኝ ነው፣ ማለፍ አልፈለኩም። ሌላው ስለ ለከፋ እናውራ። ስለ ለከፋ ማውራት አለብን። የምትላከፉ ወንዶች፣ ሲጀመር ደግሞ ስንለክፋችሁ ደስ ይላችኋል ብላችሁ የምታስቡ ወንዶች፣ አብዛኛውን ሴት ወክዬ መናገር እችላለሁ፣ ስንለከፍ ደስ አይለንም። መለከፍ በራሱ፣ ይሄ መለከፍ ማለት ቃሉ ራሱ መጥፎ ነገር ነው። መለከፍ ማለት መደነቅ ማለት አይደለም። አሁን ሰይጣን ለክፎት ነው ይባላል። አንዳንድ ሰው በሽታ ነው ያ። እናንተንም ተለክፋችኋል፣ እኛ አትልከፉ። እኔ ስለከፍ ደስ አይለኝም። ለማንኛውም በዚህ አጋጣሚ ብዙ ለከፋ ገጥሞኝ ያውቃል። ያው ብዙ ፖሊስ ጣቢያም ገብቼ አውቃለሁ። ለምን እንደሆነ ይገባችኋል። ተለክፌ ዝም የምል ሰው አይደለሁም። ይጠቅማችኋል። ሴቶች ደግሞ ራሳችሁን አታስደፍሩ።
ገባችሁ? ስትለከፉ ዝም አትበሉ፣ አትሳቁ፣ አትሽኮርመሙ ምናምን። እነዚህ ለከፋዎች ናቸው ተጠራቅመው ነገ ላይ የጾታ ጥቃት እንደዚህ የምንሰማቸውን አልባሌ ድርጊቶች የሚፈጥሩት። ወንዶች ከድርጊታችሁ ተቆጠቡ። ሴቶች ይላከፋሉ ብዬ አላስብም። Actually ያው ግን ቢላከፉም ወዝ አለው ነው፣ የሆነ ድርቅ ያለ ለከፋ አይደለም። ግን ሁለታችሁም አትላከፉ። Anyways ወደ ሀሳቧ ስንመጣ የፍቅራቸው ውስጥ የቤተሰብ ጣልቃ ገብነት ነው ያለው። ስለዚህ ጉዳይ በጣም በቃ ረዘም ያለ ጊዜ ወስደን ብናወራበት ደስ ይለኛል። ግን ማለት የምፈልገው አንድ ሰው የፍቅር አጋሩን ካገኘ ከየትም ይሁን፣ ይሄ ድሃም ይሁን ሀብታምም ይሁን፣ ሰው ከወደደ ወደደ ነው። በቃ ባለው በማንነቱ፣ በባህሪው፣ በሰብአዊነቱ ነው አንድን ሰው ልትወዱ የሚገባው አይደለ? ይሄ ኪስ አይታችሁ ምናምን ሊኖር ይችላል እኮ፣ ግን በቃ ሰው በንጹህ ፍቅር ከተዋደደ ጣልቃ መግባቱ አስፈላጊ አይደለም። በቃ እናንተ already ሀብታሞች ናችሁ። ምናልባት እሱን አጣልታችሁ እነሱን አጣልታችሁ ከእሷ ጋር ከተጋባችሁ ሀብት ላይ ሀብት ሊጨመርላችሁ ይችላል። ግን በመሀል እነዚህ ሰዎች ያፈሩት ልጅ አለ። ልጅ ደግሞ ከእናትና አባቱ ጋር ነው ማደግ ያለበት። አሁን እናንተ ገንዘብ ስላላችሁ ለልጁ የተሻለ ነገር ልታደርጉለት ትችላላችሁ። የተሻለ ትምህርት ቤት፣ የተሻለ transportation፣ የተሻለ የሆነ brand ብትሉትም ጫማም ይሁን መኪናም በቃ ይሄ ስጋዊ ነገሩ ልታሳኩለት ትችላላችሁ። ግን ውስጡ የሚረካው አንድ ልጅ በተለይ ከህፃንነቱ ጀምሮ ከእናትና አባቱ ጋር ማደግ አለበት። የቤተሰብን ፍቅር ማየት አለበት። የትዳርን ህይወት ከስር የምናየው ነው እኮ ወደፊት መኖር የምንፈልገው። አሁን በጣም የሚጨቃጨቁ ቤተሰቦች፣ የሚጣሉ፣ የሚደባደቡ ቤተሰብ ያለበት ቤት ያለ ልጅ ወደፊት ላይ አግብቶ የመኖር ፍላጎት ይኖረዋል ብላችሁ ታስባላችሁ? በተለይ አሁን ወንድ ልጅ ከሆነ ትዳር የሚያስበው እሱ ጨቋኝ፣ ከዛ በኋላ ሚስት ደግሞ ተጨቋኝ አድርጎ ሊያስብ ይችላል። ምናልባት እናቱ የሚወድ ልጅ ከሆነ ደግሞ እኔ ሴት ልጅ እንደዚህ ለማድረግ አላገባም፣ ትዳር አልፈልግም ሊል ይችላል። አሁን ላይ የምናደርገው እያንዳንዷ ነገር አሁን ትውልድን ነው ማሰብ ያለብን። Already ማሚ ማሚ ብላቸው ቅር የሚላቸው አይመስለኝም። አግብተዋል፣ የራሳቸውን ቤተሰብ መስርተዋል። አሁን እኮ እሳቸው ራሱ ከየትኛው የቤተሰብ background እንደመጡ ብናቅ ብዙ ታሪክ ሊነግረን ይችላል። ግን እሱን አልፈውና እናንተ አግብታችሁ ወልዳችሁ የራሳችሁን ፍሬ አይታችኋል። አሁን ደግሞ የልጆቻችሁ ተራ ነው አይደለ? ስለዚህ በዛን ጊዜ ምን ነበረ? እናንተ ስትጋቡ ቤተሰብ ደስተኛ ነበረ? በመሀል ጣልቃ ይገባ ነበረ? ይህንን consider ማድረግ አለባችሁ። አብዛኛውን ጊዜ እኔ ግን ልጄ ሲያገባ ለሚስቱ በቃ እንደው ምን የመሰለች አማች ነው ምናምን መሆነው ትሉና የት አለ? ኧረ እንደዚህ አይደረግም። በቃ ቤተሰብ ምንም ፍቅር ውስጥ ጣልቃ መግባት የለብንም። በተለይ ትዳር ከሆነ፣ at least relationship ከሆነ የፍቅር ግንኙነት ውስጥ ችግር የለውም፣ ሊቆም ይችላል፣ ሊቋረጥ ይችላል በሚል ማለት ነው። ግን ልጅ ከወለዱና ከተደራጁ በኋላ ሰዎች ውስጥ ጣልቃ መግባት ተገቢ አይደለም። ሌላው misunderstand አድርገሽው እንዳይሆን ብዬ ፈራውኝ እኔ። በእርግጥ አንድ ቀን በግልጽ ነግረውሻል ልጄን ፍቺ ብለው፣ ግን ይችን ሴት እያመጧት፣ ሴት ምላት ባለሀብት ናት አይደለ? እኔ ላይ ሌላ ነገር እንዳይከተልብኝ ግን anyways አልፈራም። እኔ ፈርቶ ማን ሞተ? Anyways ባለሀብት የምትሏት ሴት ምናልባት ለስራ ቢሆንስ ያመጣል፣ misunderstand አድርገሽ እንዳይሆን። አንዳንድ ጊዜ ውስጣችን የሚፈጥረው ታሪኮች አሉ አይደለ? በቃ እሷን እንደዚህ ሊያረጉ ነው ያመጧት፣ እኔ እንደዚህ ስላሉኝ ብለሽ አገጣጥመሹ እንዳይሆንና ሌላ misunderstanding ውስጥ እንዳይገባ። ምክንያቱም አሁን እኔ ልመክርሽ የማስበው ለባልሽ ንገሪው ብዬ ነው የምመክርሽ። ከዛ ለባልሽ ንገሪው ስልሽ አንቺ ማስረጃ ላይ ተመርኩዘሽ ወይ የምታሳየው ወይ የምትነግሪው ነገር ትክክለኛ ነገር ላይ ተመርኩዞ ካልሆነ በኋላ ነገሮች ወደ አንቺ እንዳይዞሩና ለማዘርየው ጥሩ መንገድ እንዳከፍችላቸው በሚል ነው። Anyways ለባሌ መናገር አለብኝ የሚለው አዎ ልክ ነሽ፣ ለባልሽ ነው መናገር ያለብሽ። እንዳልሽው የምትዋደዱ፣ የምትከባበሩና የምትረዳዱ ከሆነ በእርግጠኝነት ይረዳሻል። ከዛ ወይ እናቱን ያስቆሟቸዋል ወይ ደግሞ ያው አንቺና ልጅሽ እና ባለቤትሽ የሚመቻችሁ ቦታ ሄዳችሁ እንድትኖሩ ነገሮችን ሊያመቻች ይችላል። ግን እኔ ከዚህ ቤት ራሴን ይዤ ልውጣ ላምልጥ የምትይው ነገር አያስኬድም። በቃ እኮ እንደዛ ካረግሽማ በቃ ተመቻቸው እኮ፣ አንቺ ለቀቅሽላቸው። ስለዚህ እነሱ ያሰቡትን ነገር ያደርጋሉ። ግን እዚህ ጋር አንቺም ትጎጃለሽ፣ ልጅሽንም ትጎጃለሽ፣ ደግሞ የሚወድሽንም ባለቤትሽንም ትጎጃለሽ። ስለዚህ እስካሁን ታግሰሻል አይደለ? ዝም ብለሽ አሁን ደግሞ ወደ መጋፈጥ መሄድ አለብሽ። ለባለቤትሽ አማክረሽ የሚወስነውን ውሳኔ ይወስናል። ከዛ በኋላ ያለውን ደግሞ አብረን የምናየው ይሆናል። በእርግጠኝነት ከዛ በኋላ ወይም ደግሞ መፍትሄ ብለሽ የወሰድሽው ነገር ካለ ድጋሚ ትልኪልናለሽ ብለን ተስፋ እናደርጋለን። ምክንያቱም ለሌሎችም ሰዎች ማስተማሪያ ይሆናል ብለን ስለምናስብ ማለት ነው። ስለዚህ መጨናነቅሽን አቁሚ፣ እግዚአብሔር ይርዳሽ፣ ጸሎት አድርጊ። ጸሎት ጥሩ ነገር ነው።